በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትውልዳችሁ የተባረካችሁ በክርስቶስ ቤተሰቦቼ የሆናችሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና ይገባዋል። የዘላለም አምላክ አቤቱ፣ የቅዱሳን አምላክ አቤቱ፣ የጌታችን የክርስቶስ አባት እግዚአብሔር አብ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አመሰግንሃለሁ፣ እናመሰግንሃለን። ጌታችን መድኃኒታችን ቤዛችን ንጉሳችን ኢየሱስ ክርስቶስ ሆይ እናከብርሃለን። መንፈስ ቅዱስ ጰራቅሊጦስ በመንፈስ የምታግዘን፣ መጽሐፍትን ቅዱሳት መጽሐፍትን የምትገልጥልን፣ እንድንረዳ ዓይኖቻችንን ልባችንን የምታበራ፣ ይህንን ክቡድ የሆነ ትልቁን የዘላለም ሐሳብ የተሸከመ የዕብራውያን መጽሐፍትን እንድንማር መንፈስህ እንዲያግዘን እግዚአብሔር ሆይ እንለምንሃለን። አብረህ እንድትሆን በአሐዱ አምላክነትህ በጽኑ ክንድህ እጅህ በኢየሱስ ክርስቶስ ስም እንድታግዘን ብርሃን እንድትልክልን እንለምንሃለን። ስለሰማህ እናመሰግናለን። ቤተሰቦቼ የተወደዳችሁ፣ እንግዲህ ይሄ የዕብራውያን መልእክት ጥናት መግቢያ ነው። ዕብራውያን የሚባሉ እስራኤላውያን ናቸው። የብሉይ ኪዳን እምነት ጥንቅቅ አድርገው የሚያውቁ መጽሐፍትን የተማሩ ካህናት፣ በተለይ ወደ መቅደሱ ቀረብ ያሉ ሊቆች የሚረዱት መጽሐፍ ነው ይህ መጽሐፍ። ስለዚህ የብሉይ ኪዳንን እውቀት ጥንቅቅ አድርጎ የሚያውቅ ጸሐፊ የጻፈው በብሉይ ኪዳን እምነት ውስጥ ጠንቃቃ ሆነው ጥልቅ ትምህርት ይዘው በኋላ ክርስቶስን ያመኑና ክርስቲያኖች ለሆኑ ለካህናትና ለጥብቅ እስራኤላውያን ክርስቲያኖች የተጻፈ መልእክት ነው። ይህ መልእክት የዚህ መልእክት ጸሐፊ ብዙ አስተያየት ይሰጥበታል። በተለይ ደግሞ ከ400 እስከ 1600 ዓመት በተለምዶ የጳውሎስ መልእክት የሚባለውን የዕብራውያን መልእክት ጳውሎስ ጽፎታል ተብሎ አይታመንም ነበር። ምክንያቱም አጻጻፉ ጳውሎስ ከተጠቀመባቸው የአጻጻፍ ስልቶች የተለየ በጣም ብዙ ልዩነት ያለው፣ ነገር ግን ሐሳቡ ቅዱስ ጳውሎስ የሚሰብከውን ክርስቶስን ሌሎቹም እነ ጴጥሮስም እነ ዮሐንስም ያስተማሩትን የሰበኩትን የመዳን ወንጌል የሚያስተምር ቢሆንም የአጻጻፍ ስልቱ ግን እጅግ የተለየ፣ ደግሞም በተለይ የዕብራውያን መጽሐፍት ወይም ደግሞ የእስራኤልን የብሉይ ኪዳን መጽሐፍቶች እና ሕጎች ጠንቅቆ የሚያውቅ ጥብቅ አይሁዳዊ ሰው፣ አይሁዳዊ ክርስቲያን የጻፈው መጽሐፍ እንደሆነ ይታመናል። ያ በኋላ የቤተክርስቲያን ሊቃውንት ጳውሎስ ጽፎታል በሚለው ግምት የጳውሎስ መልእክት ተብሎ ተቀምጧል እንጂ ብዙ አነጋጋሪና አከራካሪ ሀሳቦች ይነሱበታል። የዚህ መጽሐፍ ጸሐፊ በርናባስ ነው ተብሎም እንደዚሁ ይታመናል። በርናባስ ከጌታችን ከመድኃኒታችን ክርስቶስ ዕርገት በኋላ ክርስቲያን በመሆኑ የቅዱስ ጳውሎስ ጓደኛ በመሆን ያገለገለ፣ ንብረቱን ሀብቱን ሸጦ በሐዋርያት እግር ስር አስቀምጦ ጌታን የተከተለ፣ የቅዱስ ማርቆስ ዘመድ የነበረ፣ በጣም ሰውን የሚወድና የሚያቀርብ ታጋሽ የቅዱስ ጳውሎስ ረዳት በመሆን ሲያገለግል የነበረ፣ እንዲሁም ደግሞ በአውሮፓ የወንጌል ጉዞ ውስጥ የአንጾኪያ ቤተክርስቲያን ከቅዱስ ጳውሎስ ጋር አንድ ላይ እጇን ጭና ክህነት ሰጥታ ወደ አውሮፓ እንዲያገለግል የላከችው እንደሆነ በሐዋርያት ሥራ 13 ከ1 እስከ 4 ባለው መልእክት ላይ እናያለን። ስለዚህ ይሄ የዕብራውያን አጻጻፍ ስልት ተከትሎ የተጻፈ ጽሑፍ የበርናባስ ነው ተብሎ ይታመናል። በርናባስ መጽሐፍትን የሚያውቅ መንፈሳዊ ሰው፣ ክርስቶስን በደንብ የተረዳ ነበረ። ሌሎች ደግሞ በተለይ ሉተር የፕሮቴስታንት እምነት መስራቹ ሉተር ከተነሳ በኋላ ይሄ የአጵሎስ ጽሑፍ ነው ብሎ ሉተርም የራሱን አስተያየት ሰጥቷል። አጵሎስ በእስክንድሪያ ይኖር የነበረ አይሁዳዊ ሰው ነው። በጣም ጥብቅ የሆነ የመጽሐፍ ቅዱስ እውቀት የነበረው፣ ጠንካራ ትምህርት የሚያስተምር የነበረ፣ በተለይ ደግሞ በቆሮንቶስ የወንጌል ስራ ውስጥ የጳውሎስ ስራ አጋዥ የነበረ፣ ባልና ሚስቶቹ አቂላና ጵርስቅላ እምነቱን እየተላደለ ያገዙት ሰው ነው። በጣም ታዋቂ ሰባኪ ነበር ይባላል። በዚህ ምክንያት የቆሮንቶስ ቤተክርስቲያን ስትከፋፈል የአጵሎስን group ተፈጥሮ ነበር። ይህ ምሁራን group የሚባለው በጣም ጠለቅ ያሉ የብሉይ ኪዳን እውቀቶችን እውቀት ነክ ጉዳዮችን የሚወዱ የምሁራን ወይም የሰራተኛ የተማሩ ሰዎች group የሚባል ነበረው። የጳውሎስ፣ የኬፋ፣ የክርስቶስ፣ የአጵሎስ የሚባሉ group ኦች ሲከፋፈሉ እንግዲህ በስሙ የነበረ ህብረት ነበር። ይሄ ለምንድን ነው የሆነው? የአጵሎስን ተጽዕኖ ፈጣሪነት ያሳያል። ጠንካራ ተደማጭነት የነበረው ሰው ነው። እሱም ጽፎታል ተብሎ ይታመናል። በአጠቃላይ ግን የመልእክቱ ሐሳብ ጌታችን የክርስቶስን ወንጌል ለዓለም ማስተማርና መስበክ ነው። እንግዲህ የመልእክቱ ጸሐፊ በዚህ ሁኔታ ቢታይም የተጻፈበት ከተማ ኢየሩሳሌም እንደሆነ፣ እንደውም ሲጻፍም የኢየሩሳሌም መውደም የመቅደሱ መፍረስ ሳይሆን በፊት እንደሆነ ይታመናል። ጌታችን ካረገ ከ30 ዓመት በኋላ ኢየሩሳሌምና መቅደሱ መውደሙን ታውቃላችሁ። ምክንያቱም የዚህ ጸሐፊ የኢየሩሳሌምን የመቅደስ ስርዓት ሲተነትን የመቅደሱን መፍረስ ጭምር ቢያቅ ወይም ደግሞ ከዛ በኋላ ተጽፎ ቢሆን እሱን ሳያነሳ አይቀርም ነበር። ነገር ግን በጊዜው እሱ በነበረበት ዘመን የቤተ መቅደሱ አገልግሎት የበጎቹ መስዋዕት ይሰዋ ስለነበረ ያን እየጠቀሰ ያስተምር ነበር። የመልእክቱ ተቀባዮች እነማን ናቸው የሚለውን ደግሞ ሀሳብ ስናየው ጠንካራ የብሉይ ኪዳን እውቀት የነበራቸው አይሁድ ክርስቲያኖች ነበሩ። እነዚህ አይሁድ ክርስቲያኖች ወደ ይሁዲነት የመሳብ ዝንባሌ ነበራቸው። ምክንያቱም የይሁዲ እምነት የመጎተት አቅም አለው። እኛንም ሳይቀር ሲጎትተን ከክርስትና መስመር ለማውጣት ሲታገለን ታያላችሁ። በየዘመናቱ የአይሁድ እምነት የተጠጋቸው ሰዎች ወደ ይሁዲ እምነት የመሳብ በማያውቁት ሁኔታ የክርስቶስን መንፈስ የመቃወም ዝንባሌ ይታይባቸዋል። ምክንያቱም የይሁዲ እምነት በሕግ የመመካት በራስ የመመጻደቅ ስሜት ስላለው ወደዛ የመሳብ ዝንባሌ የነበራቸው ክርስቲያኖችን ለማጽናት የተጻፈ ነው። እንደውም ገላትያም የነበረው የቤተክርስቲያኒቱ ችግር even የገላትያ መልእክት እንዲጻፍ ያደረገበት ምክንያት ክርስቲያኖቹ ከይሁዲ እምነት ወደ ክርስትና ከመጡ በኋላ ተመልሰው እንደገና ወደ መገረዝ ወደ ይሁዲ ውስብስብ ስርዓት እየተመለሱ ስለነበረ እነሱን ለማስተካከል ነው። ገላትያ 2:14 ስታነቡ የምታዩት ልክ እንደዚሁ አይነት በተለይ ደግሞ እነዚህኞቹ ወደ ቁምራን ማህበረሰብ የሚሳቡ ክርስቲያኖችን ለማስተካከል የተጻፈ እንደሆነ ይታመናል። በቁምራን የነበሩ አይሁዶች ጥብቅ የሆነ የምንኩስና አይነት የብሕትውና ኑሮ የሚኖሩ አሴናውያን የሚባሉ ማህበረሰቦች ነበሩ። እነዚህ ማህበረሰቦች በጣም ቅዱስ ንጹሕ ልብ እንዲኖራቸው የሚለማመዱ በልጅነታቸው ወይም ደግሞ ዓለምን በናቁ መንፈሳዊ ሰዎች የተገነባ ማህበረሰብ ነበር። ወደ 4000 አካባቢ የሚሆን ቁጥር ነበራቸው። የሚኖሩት በምድረ በዳ በበረሃ ውስጥ ነበረ። ዮሐንስ መጥምቅ በሚያስተምርበት አካባቢ ይኖሩ ነበር። መሳሪያ አይታጠቁም፣ ነጭ ለብሳሉ። ንጽህናና መታጠብ ላይ በጣም ያተኩራሉ። ሰንበትን በጥብቅ ያከብራሉ። የእንስሳትን ተዋጽኦ አይበሉም፣ አይገድሉም። እነዚህን የመሳሰለ ለየት ያለ ይሄ መንፈሳዊ ልምምድ አይነት ነገር የነበራቸው ማህበረሰቦች ነበሩ። በጊዜው አይሁዶችም ጭምር እንደ ስርዓት አፍራሽ ስለሚያዩዋቸው እንደተናቁ የሚቆጠሩ ናቸው። ተቃውሞም ስለማያቀርቡ በጌታችን በኢየሱስ ክርስቶስም ዘመን ስማቸውን ብዙ አልሰማነውም። ምክንያቱም የሚቃወሙ አይደሉም። ጌታችንንም ከተቃወሙት ከፈሪሳውያንና ከሰዱቃውያን ወገን አልነበሩም እና ግን በነዛ ማህበረሰብ ውስጥ ዮሐንስ መጥምቅ እንዳደገም ይታመናል። በምድረ በዳ ነውና የኖረው። እነዚህ ሰዎች እንዳስተማሩት እንዳነጹት ይታወቃል። ምክንያቱም የዮሐንስ መጥምቅም አኗኗር ይህንን የሚመስል ብሕትውናን የሚመስል አኗኗር ይኖር እንደነበረ ይታወቃል። እና እነዚህ ማህበረሰቦች የተሻለ መንፈሳዊ መልክ መንፈሳዊ ልምምድ ነበራቸው። ስለዚህ እነዚህን ክርስቲያኖቹ በጊዜ የነበሩ የአይሁዲ ክርስቲያኖች ወደዚህኞቹ አይነት ዝንባሌ እየገቡም ነበር እና በዚህ ምክንያት የክርስትናን ሃይማኖት ሚዛን ጠብቀው እንዲኖሩ የጸሐፊው ሐሳብ በዚህ ሁኔታ ተረድተውት ክርስቶስ ተስፋውን ሊፈጽም የመጣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት እግዚአብሔር በልጁ በኩል ልኳል። ልጁ ክርስቶስ ይህንን ለእስራኤል በማምጣት የተሻለው እሱ እንደሆነ ለማሳየት የተጻፈ መልእክት እንደሆነ ይታመናል። በተለይ ደግሞ የመልእክቱ ተቀባዮች ከካህናት ከሌዋውያን ወገን የመጡ ክርስቲያኖች እንደሆኑ በሚገባ ያሳያል። ምክንያቱም የእነሱን አገልግሎት የሚጠቅሱ ብዙ ገለጣዊ ትምህርቶች በዚህ የዕብራውያን መልእክት ላይ ተጽፎ እናገኛለን። እንግዲህ የመልእክቱ ዋና ሀሳብ ኢየሱስ ክርስቶስ የእግዚአብሔርን ጸጋ ለመግለጥ በተሻለ ሁኔታ ለዓለም ለማድረስ የመጣ መሆኑን ያሳያል። በብሉይ ኪዳን ውስጥ ከነበሩት ቅዱሳን እጅግ የተሻለ መሆኑንም እንደዚሁ ያሳያል። በዋናነት እስራኤላውያን እየተመኩ የሚፈተኑባቸውን የቅዱሳን የእነሱን ኃያላን ቅዱሳን የሚበልጥ መሆኑን፣ እሱ የእነሱ ጌታ መሆኑን ለማብራራት እንደዚሁ የሚሞክር መጽሐፍ ነው። በተለይ ደግሞ ከብሉይ ኪዳን መሪዎች ከነ አብርሃምም የተሻለ መሆኑን፣ የሚበልጥ መሆኑን፣ ክርስቶስ ከመላእክትም የላቀ መሆኑን፣ ክርስቶስ ከሙሴም የሚበልጥ መሆኑን ያሳይ ነበር። እንግዲህ ይህን ጽሑፍ ለመጻፍ አንድ ዕብራዊ በጣም ደፋርና አማኝ ለእውነት የቆመ መሆን አለበት። ምክንያቱም እነዚህ አይሁዶች ክርስቶስን ከቅዱሳን አሳንሶ የማየት ችግር ነበራቸው። አሳንሶማ ለማጣጣል፣ ለእነሱ እኛ የሙሴ ልጆች ነን፣ እኛ አብርሃም ልጆች ነን፣ አንተ ማነህ ሲሉትም እንደነበር እናውቃለን። ቀላል አይደለም። ክርስቶስን ከቅዱሳን በላይ አድርጎ አስቀምጦ ሰዎች እንዲረዱት ማድረግ ቀላል አገልግሎት አልነበረም እና የዚህ መጽሐፍ ጸሐፊ ክርስቶስ የቅዱሳን ጌታና አምላክ እንደሆነ ከሁሉም የሚበልጥ መሆኑን ሊያሳይ የተጻፈ እንደሆነ እናያለን። ክርስቶስ ከአሮናዊው ክህነት ወይም ከሌዋውያን ክህነት የሚበልጥ የዘላለም ክህነት እንዳለው ያሳያል። ይህ መጽሐፍ ከካህናት አለቆች የላቀ የመስዋዕትነትና አገልግሎት እንደሰጠ የሚያብራራ መጽሐፍ ክፍል ነው። መጨረሻ ላይ በእምነት ስለ መጽናትና ስለ ክርስቲያናዊ ኑሮ በደንብ አድርጎ ያብራራ፣ አንድ ክርስቲያናዊ ቤተሰብ ወዴት እንደደረሰ፣ ወደ ጽዮን ተራራ እንደደረሰ፣ ወደ እግዚአብሔር ቤተሰብነት እንደደረሰ የሚያሳይ በጣም ብርቱ መጽሐፍ ነው። ይህ መጽሐፍ ያጠኑ ሰዎች የሮሜ መልእክት እንዳጠኑ ሁሉ ክርስትና እንደተነሱ ይቆጠራል። ምክንያቱም መጽሐፉ ክርስትና ማስነሳት የሚችል ብርቱ እና ጠንካራ መልእክት ያለው መጽሐፍ ነው። እንግዲህ እግዚአብሔር መንፈስ ቅዱስ በረዳን መጠን ከምዕራፍ 1 ጀምሮ ያለውን እናያለን። የሰማነውን በልቡናችን ይጻፍልን፣ ከክፉ ይጠብቀን። ቄስ አሸናፊ ገብረማርያም ነኝ።